እያመሸሽ ለምን ትመጫለሽ በማለት የገዛ ልጁን በመግደል አስክሬኗ ላይ ጫት የተከለው አባት በእስራት ተቀጣ።
አብዱራህማን አሊ።
እና ይኸው ዶክሜንቴን ይዤ ሀገሬ ገብቻለሁ። ዛሬ ነው የገባሁት። ዛሬ ሮብ ጠዋት አዲስ አበባ ገብቻለሁ።
ይህች ከተማ የድመቶች ከተማ ትባላለች። የተመዘገቡ ከ2 ሚሊዮን በላይ ድመት ነዋሪዎች አሏት። ታዲያ እዚህ ከተማ ላይ ማንም ድመት ችፍ ክፍ ሲባል አትሰሟቸው።
بسم الله الرحمن الرحيم والصلاة والسلام على رسوله الكريم. We are very much
ما شاء الله ما شاء الله ما شاء الله ما شاء الله.
ተመልከቱ። ይህን ድንቅ ተጫዋች የምታውቁት ቪዲዮ እንዳታሳልፉት። የሆነ ሁለት ገጠመኞችን ይዤላችሁ መጥቻለሁኝ።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመገነት ተመለከታችሁ የተለያዩ ቪዲዮችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮች በጋራ እንመለከታለን። አነጋጋሪ እንዲሁም የምንማማርበት ቪዲዮ አሉ ኢንሻአላህ። በጣም አስደሳች ነገር አለ። ፋጡማ ወደ አዲስ አበባ ገብታለች፣ ወደ ኢትዮጵያ ማለት ነው። ማሻአላህ ኢንሻአላህ በቅርቡ ሕክምና ታገኛለች። እንዲሁም ደግሞ ሌሎች አነጋጋሪ ቪዲዮ አሉ። እነዚህ ቪዲዮ በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
بسم الله الرحمن الرحيم والصلاة والسلام على رسوله الكريم. We are very much honored to welcome Dr. Zakir Naik Tabaraka wa Ta'ala. He is here with us with his son Sheikh Fariq Naik Tabaraka wa Ta'ala. May Allah subhanahu wa ta'ala bless them. The two sheikhs are going to be our guests in East Africa. They're going to be in Kenya, they're going to be in Uganda, they're going to be in
ما شاء الله ما شاء الله ما شاء الله ما شاء الله فيها الحلا يتحلى يتحلى يتحلى.
ማሻአላህ ማሻአላህ፣ ዶክተር ዛኪር ሁላችሁ የምትወዱት የምንወደው እንግዲህ በጣም ጀግና እንግዲህ ኡስታዛችን በኬንያ ናይሮቢ እንግዲህ ተገኝቷል ማለት ነው። ደማቅ አቀባበል ተደርጎለታል። አላህ ይጠብቀው፣ አላህ ረጅም እድሜና አፊያ ይስጠው። ብዙዎች መስለም እንግዲህ ሰበብ የሆነው ኡስታዛችን ዶክተር ዛኪር ናይክ ሱብሃነላህ፣ አላህ ረጅም እድሜ ሀያት፣ ጤና፣ ፍቅር ይስጠው ለማለት እወዳለሁ። እኛም ሀገራችን ላይ ቢመጣ እጅጉን በጣም ደስ ይልናል። በዚህ ጉዳይ ላይ ሀሳብ ስጡበት ኢንሻአላህ።
እያመሸሽ ለምን ትመጫለሽ በማለት የገዛ ልጁን በመግደል አስክሬኗ ላይ ጫት የተከለው አባት በእስራት ተቀጣ።
አብዱራህማን አልዬ በምስራቅ ሐረርጌ ዞን ነዋሪ ሲሆን ትዳር መስርቶ ልጆች ወልዶ በአካባቢው ይኖራል። ተከሳሹ ከልጆቹ መካከል የ13 ዓመቷ ሲካኔ አብዱራህማን አንዷ ስትሆን እናቷ ወደ አረብ ሀገር ቤተሰቧን ለመደገፍ በመሄዷ አባት ብቻውን ያሳድጓት እንደነበር ተገልጿል።
ታዳጊዋ እድሜዋ ከፍ እያለ ሲመጣ ከአባቷ ጋር በተለያዩ ምክንያቶች መግባባት ሳይችሉና ቁጥጥር እየተደረገባት መሆኑም ደስታ ሳይሰጣት ይቀራል። ነገር ግን አባቷ ዞር ባሉ ቁጥር የማይፈልጉትን ማድረግና ያልተፈለገ ቦታ ትሄድ እንደነበረም ተነግሯል። አባት በተደጋጋሚ የምትውልበትን በመስማታቸው ምክንያትም ተደጋጋሚ ቅጣት ይቀጧታል።
ሰኔ 3 ቀን 2016 ዓ.ም ምሽት 1 ሰዓት ላይ የ13 ዓመቷ ታዳጊ ቤት ስትገባ አባት ተናደው ገብተው ይጠብቋታል። ነገር ግን አባቷ እንዳዩዋት ተደብቃ ስትገባ ይዘው ሁለት እጆቿን በማሰር በኤሌክትሪክ ሽቦ ጉዳት ያደርሱባታል። በደረሰባት ድብደባም ክፉኛ ተጎድታ የነበረ በመሆኑ ምሽት ላይ ሕይወቷ ማለፉም ተገልጿል። አባት አብድረህማን በመደናገጥም የልጃቸውን አስከሬን በቤታቸው ጓሮ ቆፍረውም ቀብረው ጫት እንደተከሉበት ተነግሯል።
ድርጊቱን ከፈጸሙ በኋላ ጠፋች በሚል ማፈላለግ ይጀምራሉ። የአካባቢው ሰዎችም ለፖሊስ ያላቸውን ጥርጣሬ ያሳውቃሉ። ፖሊስ ባደረገው ክትትል አባትና ልጅ በተደጋጋሚ ይጋጩ እንደነበር በደረሰው መረጃ ቀዳሚ ተጠርጣሪ በማድረግ አባቷን በቁጥጥር ስር አውሎ ፍተሻ ሰኔ 14 ቀን 2016 ዓ.ም ያደርጋል። በተደረገው ፍተሻም ትኩስ የሰው አስክሬን ይገኛል። ፖሊስም አስክሬኑን በማንሳት ምርመራ ያደርጋል።
በዚህም የልጃቸው አስከሬን መሆኑ ከተረጋገጠ በኋላ በልጃቸው ጋር በነበረው ግጭት ለቅጣት ብለው ያደረጉት ድርጊት መሆኑን ለፖሊስ ቃላቸውን ይሰጣሉ። ፖሊስ መዝገቡን በማስረጃ በማጠናከርም ለአቃቤ ሕግ ይልካል። አቃቤ ሕግ የምርመራ መዝገቡን በመመልከትም ጥቅምት 19 ቀን 2017 ዓ.ም ክስ በመመስረትም ለፍርድ ቤት ያቀርባል። የቀረበለትን የክስ መዝገብ ሲመረምር የቆየውም የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት ተከሳሽ አብድርህማን አልይ ጥፋተኛ ሆኖ በመገኘቱም በ20 ዓመት እስራት እንዲቀጣም ውሳኔ የተላለፈበት መሆኑን የምስራቅ ሐረርጌ ዞን አቃቤ ሕግ ጽሕፈት ቤት የተለያዩ ወንጀሎች ምርመራ ክፍል ለብስራት ሬዲዮና ቴሌቪዥን የላከው መረጃ ያመላክታል። ዘገባው የኤደን ሽመልስ ነው።
ያጀማ እንግዲህ ቪዲዮውን በጋራ በትንሹ መረጃውን ተመልክታችኋል፣ አዳምጣችኋል። ምን ተሰማችሁ? የገዛ ልጁን ገሎ ጓሮ ቀብሯት ጫት ተከለባት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። በእርግጥ አባት ልጁን መቅጣት መብቱ ነው አለበትም። አልባሌ ቦታ የዋለች አምሽታ የመጣች ከዛ ጋር ተነሳስቶ ነው በተደጋጋሚ ይህን ነገር ሲከሰት እንደነበረ የተናገሩት ማለት ነው። ግን ተገቢም አይደለም ብዬ አምናለሁ። ይሄ ነገር እንደ ሸሪያም ሲታይ ልክ አይደለም። ሱብሃነላህ በጣም ያሳዝናል። በጣም እኔ እንጃ እንግዲህ 20 ዓመት ታስሯል። ይሄ ፍርድ ልክ ነው ብላችሁ ታምናላችሁ? ከባድ ነው ወላሂ። የምንሰማው የማንሰማው ጉድ የለም። የምንሰማው ደግሞ የተለያዩ ነገራቶች በቃ አሁን adapt እያደረግናቸው እየተነሳ ምንም መስሎ እየታዩን አይደለም እኮ። በጣም እየተገረምኩ ነው ያለሁት። አላህ ይጠብቀን፣ አይድረስ ነው ይሄ ነገር በጣም ያሳዝናል። ነገር ግን በዚህ መልኩ ተገቢ ነው ብዬ አላምንም። በጣም ያሳዝናል። በጣም የሚያሳፍር ድርጊት ነው። ልጆቻችን ይበልጥ ስንቆጣጠር እንዲሁም ደግሞ በጣም ስንከታተላቸው ይበልጥ እየተባባሰባቸው ነው እንጂ የሚገኙት። ልጆችን በዚህ መልኩ አይደለም ስርዓት ማስገባት ያለብን፣ ወደ ማንነታቸው እንዲመለሱ ማድረግ ያለብን። የተለያዩ ብዙ መንገዶች አሉ። እነሱን በመጠቀም ፍቅር በመስጠት ራሱ ልጆችን መመለስ እንችላለን ብዬ አምናለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወገኖቼ እንዴት ናችሁ? ሰላም ሰላም ብያለሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ከጤና ሙሲባ አላህ ይጠብቃችሁ፣ አስደንጋጭ ነገር የያዝላችሁ እና ይኸው ዶክሜንቴን ይዤ ሀገሬ ገብቻለሁ። ዛሬ ነው የገባሁት። ዛሬ ሮብ ጠዋት አዲስ አበባ ገብቻለሁ። ይኸው ዶክሜንቱን እንዳለ ይዤ መጥቻለሁ። 15 ገጽ ያለው ወረቀት ይኸው ይዤ ገብቻለሁ። እንደገና ደግሞ ሲዲው ይኸው የእጢውን መጠን የሚያሳያሉት ሲዲው ደግሞ ይዛ ይኸው ይዤ መጥቻለሁ። ሁሉን ነገር ተረክቤ እና ለዶክተር አብይ አድርሱልኝ። ደግሞ ታዋቂ ሰዎች ባካችሁ፣ አሁን ለምሳሌ ፓስተር አብነት ትላልቅ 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 ያላችሁ ተባበሩ። ዶክተር አብይ ነፃ ምርመራቱ ነፃነቱ አይደለም ምርመራውን ይፋጠንልኝ እና ይንገረኝ ይንገሩኝ ልወቀው ያለውን ነገር። እና አሁን ደም ሲወጣ ያው ተስፋዬን ባላ ስላደረኩ አሁንም ተስፋ አድርጌያለሁ። ለምን ኢንፌክሽን ፈጥሮ እንዲሆን ላሙና ሲቆርጡ የነበረበት ብዬ በሀይር አሰብኩት። አሁንም ደህና ነኝ። አሁንም ግን ትናንትና ስመጣ በጣም አቅቶኝ ስልኬን እንኳን መያዝ አቅቶኝ የሚያውቀኝ ሁላ ሰው ቲክቶክ ላይ ያለ ያየ ሰው አብሽሪ ብሎ ዘመዶቼ ዘንድ ስትገናኝ ባለቤቴ ጋር ልጄ ጋር ስትገናኝ ሄድ ይዘው የሀገሬ ሕዝብ ይዞ መጥቶ ውጭ አውጥቶ አገናኝቶኛል። ዘመዶቼ ጋር እኔ አቅቶኝ ነበር። አሁን ተኝቼ ውዬ ትንሽ አሁን ሻል ሲለኝ ነው ተነስቼ ቪዲዮ ሰራ የተነሳሁት። እና ውዶችዋ በእኔ ደረሰ በእናንተ ይድረስ። ዶክተር አብይ እንዲያናግረኝ አድርጉልኝ። ስልኬንም አብዛኞቻችሁ ታውቁታላችሁ። ይኸው ማስረጃ ይዤ ነው የመጣሁት ሁሉን እና ይልኝ እና እንግዲህ ልክ ነው ውጤቱ የተሳሳተ አይደለም ከተባለም ምን አደርጋለሁ? አላህ የሰጠኝን ደግሞ የተሳሳተ ውጤትም ከሆነ እሰይ። እኔ መጀመሪያ ላይ ውጤቱ ተስፋ አለው normal እጢ ሊሆን ይችላል ብለው ነበር በ endoscopy በ CT scan ምናምን፣ ኋላ በእንትን በናሙና ነው ተረጋግጧል ካንሰር ነው አራተኛ ደረጃ ብለው እንደዛ ያደረጉኝ። እና ምናልባት ላሙና የሰዎቹ ላሙና ለእኔ ያድርገውት እንዲሁም ይልልታለኝ ምኞት። ስለዛ ደክሞኛል ማልቀሱ እኔንም አመመኝ። በቃ ላኩላል እንግዲህ ትረዱኛላችሁ። ይሄን ነው የምላችሁ። ዱአ አድርጉልኝ፣ በዱአ እንዳትረሱኝ አሁን።
ማሻአላህ ያ ጀማ እንግዲህ በስተመጨረሻ እህታችን ፋጡማ አዲስ አበባ ገብታለች። ኢንሻአላህ በቅርቡ ታክማ ደግሞ ጥሩ መረጃ የምንሰማ ያድርገን። ነገር ግን በጣም የሚያሳዝን ነገር ነው እንግዲህ እየሰማን ያለነው። ደም እየረጨ ነው እንግዲህ ካፌ ደም እየወጣ ነው ያለበት ሁኔታ እያለች እየተናገረች ያለበት ሁኔታ ነው። ስለዚህ ቶሎ ሕክምናውን ማድረግ እንደሚገባት ነው እንግዲህ የገለጸችው ብዬ አምናለሁ። ምክንያቱም ከህመሙ የተረዳ ነው። በጣም ነው የሚያሳዝነው። አላህ አፊያዋን ይመልስላት፣ አላህ ያስደስታት። ከልጆቿ ጋር ደግሞ በሰላም ተገናኝታ እንግዲህ ጥሩ ደረጃ ቦርቃ ተደስታ እንደምናያት ተስፋ እናደርጋለን። በአላህ ተስፋ አይቆረጥም። አላህ እድሜዋን ረዥም ያድርጋት፣ የእናንተንም እድሜ እንዲሁም ደግሞ አፊያችሁን ይስጣችሁ። ምክንያቱም እዚህ ወደ ሀገሯ እንድትገባ ብዙ ጥረት አድርጋችኋል ማለት ነው። አላህ መልካም ስራችሁን ይውደድላችሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ተመልከቱ። ይህን ድንቅ ተጫዋች የምታውቁት ቪዲዮ እንዳታሳልፉት። የሆነ ሁለት ገጠመኞችን ይዤላችሁ መጥቻለሁኝ። አካውንቴ warning ኡ ስላለቀቀው እይታው እጅግ በጣም እየሞተ ነውና በደንብ copy link አድርጉ። ማዝራዊ ሞሮኳዊ ሲሆን የማንቸስተር ዩናይትድ ድንቅ ተጫዋች ነው። በአሁኑ ሰዓት ጀርመን ሙኒክ ውስጥ እያለ በአንድ ወቅት በማህበራዊ ሚዲያ ለፍልስጤማውያን አጋርነቱን አሳየ። በነጋታውም ወደ training መስሪያው ሲሄድ training እንዳይሰራ ተከለከለ።
ምክንያቱ ደግሞ ለጭቁኖቹ ድምፅ ስለሆነ ነበር። እሱ ግን ምንም አልመሰለውም ነበር። ከዛም በነፃ ተሰናብቶ ማንቸስተር ዩናይትድ መጥቶ እጅግ በጣም በደጋፊ የተወደደና ድንቅ ብቃቱን እያሳየ ያለ ሞሮኳዊ ተጫዋች ነው። በትላንትናው ዕለትም የወሩ የእንግሊዝ ፕሪሚየር ሊግ የማንቸስተር ዩናይትድ ኮከብ ተጫዋች ተብሎ ተመርጧል። በአንድ ወቅት አንድ ጋዜጠኛ ምን አይነት ልምድ እንዳለው ጠይቆት ነበረ። አብዝቼ ዱዓ አረጋለሁ። ከጨዋታ በኋላ ደግሞ የሚያደርገውን በቪዲዮ መልኩ አሳያችኋለሁ። ማሻአላህ እያላችሁ comment አስቀምጡ። ቪዲዮን copy link፣ share፣ repost እያደረጋችሁ በደንብ አዳርሱት። እስከ መጨረሻው ተከታተሉ።
والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث.
አክበር ማሻአላህ። እንግዲህ ይህንን ወንድማችንን ተመልክታችሁታል ማለት ነው። ለፍልስጤሞች ለንጹሐኖች ድምፅ ስለሆነ ብቻ ኳስ እንዳይጫወት አድርገውት እንዲሁም ደግሞ ከዛ ከቡድን እንዳባረሩት ጭምር አሁን ማንቸስተር ዩናይትድ መጥቶ ደግሞ በቅርቡ እዚህ ጋር የሚደረገውን የእነሱን የሆነ አርማ ተመሳሳይ ጾታ የሚደግፍን አርማ አልለብስም በማለት ለብዙዎች ትምህርት እየሆነ ብዙዎችም ደግሞ አንለብስም እያሉ ያለበት ሁኔታ ነው። እሱም ደግሞ መብቱን እንዳስከበረ እየተነገረለት ያለበት ሁኔታ ነው። በዛ ደረጃም ደግሞ ሱብሃነላህ የሚያስደስተው ነገር ምን እንደሆነ ተናግሯል። ቁርአን፣ ዱዓ፣ ሱብሃነላህ አላህ ይጠብቀው። ማሻአላህ አላህ ይጨምርለት። እንደዚህ አይነት ሰዎችን ያበርታን። በእስልምናችን ልንደራደር አይገባም። ትናንትናም የሆነ ቪዲዮ አስቀምጬላችሁ ነበር፣ ተመልክታችሁታል ማለት ነው። ስለዚህ እንደዚህ ትልቅ ተጽዕኖ የሚያደርግብን አላህ የማይፈቅደውን ነገር ልናደርግ አይገባም ብዬ አምናለሁ። እንደተማርበት ተስፋ አድርጋለሁ። ለብዙዎችም ትምህርት ይሆናል ብዬ አስባለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
ይህች ከተማ የድመቶች ከተማ ትባላለች። የተመዘገቡ ከ2 ሚሊዮን በላይ ድመት ነዋሪዎች አሏት። ታዲያ እዚህ ከተማ ላይ ማንም ድመት ችፍ ክፍ ሲባል አትሰሟቸውም። ይልቁንም እያንዳንዱ ስራ አላቸው። በየባቡር ጣቢያው ሁሉም ስራ አላቸው። Security guard ሆነው የሚያገለግሉ፣ ትኬት check የሚያደርጉ እንዲሁም በየባቡር ውስጥ ቅኝት የሚያደርጉ እልፍ ድመቶችን ታያላችሁ። ግማሹ አሳንሰር ላይ ከህዝቡ ጋር ሆነው ሲገቡና ሲወጡ ስትመለከቱ ካያችሁ ምንም አዲስ ነገር የለውም። ከህዝቡ ጋር እንደዚህ ሆነው ኖረዋል። ምናልባትም በየጎዳናው ስትወጡ ብዙ የድመት ቤቶች ልታዩ ትችላላችሁ። በየትኛውም የሰዎች ቤት አንኳኩታችሁ ብትገቡ የድመት ምግቦችን በገፍ ታገኛላችሁ። ታዲያ የትኛውም ድመት ስራውን ሰርቶ የተዘጋጀለት ቤት ማደር ካልፈለገ የትም ማደር መብቱ ነው። ሱፐርማርኬት ከፈለገ ሞል ውስጥ የትም ቢገባ ማንም ውጣ የሚለው የለም። ምናልባትም የሚፈልገውን አሻንጉሊት ሲጎትት አሊያም የሚፈልገው አንሶላ ላይ ተኝቶ ካያችሁ ይህን አንሶላ ፈልገዋለሁና ልውሰድ አይባልም። ነዋሪዎቹ እንዳለ ስለተላመዱ ድመቱ ከወደደው በቃ አከተመ። እናንተ ማድረግ የምትችሉት የራሳችሁ ምርጫ ሌላ መውሰድ ብቻ ነው። የትኛውም ድመት እርቦት ከሆነ የፈለገበት ገብቶ አንኳኩቶ ምግብ መጠየቅ ይችላል። ነዋሪውም ለድመቶቹ ምግብ ይሰጣል። ድመቶቹም ከበሉ በኋላ እብስ ነው። ምናልባትም ከህፃናት ጋር ሲጫወቱ ካያችሁ የጎዳና ድመቶች አይደሉም፣ የተመዘገቡ ህጋዊ ዜጋ የሆኑ 2 ሚሊዮን ድመቶች እንጂ። ታዲያ እዚህ ከተማ ላይ አጃኢብ የሚያስብል ብዙ ነገሮች አሏቸው። እጅግ ግራ ተጋብታችሁ ጎዳና ላይ ብቻ የምታዩቸው ከመሰላችሁ ተሳስታችኋል። ከፈለጋችሁ ትልቅ ኮንሰርት ድግስ አዘጋጁ፣ በመድረኩ ላይ ሲዘባነኑ ታያቻላችሁ። Fashion show ን ብታዘጋጁ ቅንጡ ሞዴል የሆኑ ድመቶች እዚህ ከተማ ላይ እንደፈለጉ መሆን ይችላሉ። ለዚህ ሁሉ ድመቶች ፍቅር ግን አንድ ነገር ይባላል። የትኛውም ሰው እንስሳ ካልወደደ የትኛውንም ሰው በዛ ልክ መውደድ አይችልምና እናንተ እኔን ለመውደዳችሁ መጀመሪያ ድመቶቻችንን ውደዱ ትባላላችሁ እዚህ ከተማ ስትገቡ። ምናልባትም ይህች ከተማ የት እንደሆነች የምታውቁ ካላችሁ comment ላይ አስቀምጡልኝ። እናም የሀገር ሰው ከዚህ ከተማ ነዋሪዎች ብዙ ነገር መማር እንችላለን። ለእንስሳ ያለንን ፍቅር ብቻ ሳይሆን እርስ በራስ ለመዋደድ እንኳን ሌሎች በስራችን ያሉ እንድንገለገልባቸው ከኛ ጋር ከፈጣሪ የተሰጡን እንስሳቶችንም ጭምር መውደድ እንዳለብን የሚያስተምሩ። ታዲያ እንስሳቶችን ቀድመን እንውደድ፣ እኛው ራሳችን ቀድመን እንዋደድ። በእርግጥ ከእንስሳ እንኳን መጀመር ካለብን እነሆ እንስሳ እንውደድና ከዛም እርስ በራስ እንዋደድ። ታዲያ ይህ ሁሉ የሚደረግበት የሚነገርበት ከተማ እዚሁ የምንኖርባት ዓለማችን ላይ ካለ እኛስ ምን ያህል ተጨካክነናል? ሰላም ሲሰበክ ሰላም ስንባባል ጦርነትስ ምን ያህል አምሮን በዛ ደስተኛ እንሆናለን? እንጃ ከተማርን ከድመቶች ከተማ እንማር እላለሁ። ይህ የሚኖር ሕይወት ነው። ሰላም።
ከድመቶች ከተማ እንማር።
የሚገርም የሚገርም መልእክት ነው። በጣም አልተገረማችሁም በዚህ ድርጊት? ሱብሃነላህ። እኔ እንጃ፣ ድመት እኮ በጣም ልዩ ናት እኮ በነገራችን ላይ ወላሂ። ቁርአን አስቀምጣችሁ በቁርአን ላይ አትራመድም፣ ቁርአንን አልረግጥም። ሱብሃነላህ። እና በጣም እንግዲህ በጣም እኔ በጣም ነው የተገረምኩት በዚህ ታሪክ ሱብሃነላህ። ስለዚህ ምን ያክል እርስ በርስ መዋደድ እንዳለብን እንዲሁም ደግሞ ለየትኛውም ነገር ክብር መስጠት እንዳለብን ነው የተማርኩት ብዬ አምናለሁ። ኢንሻአላህ ሁላችንም አላህ ያዋደን ለማለት እወዳለሁ። በዚህ ጉዳይ ላይ የተሰማችሁን ሀሳብ ስሜት አካፍሉኝ። ኢንሻአላህ የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደዚህ አይነት ቪዲዮ እንደርሳችሁ ሁሌም like like subscribe አድርጉ።